ጤና ይስጥልኝ። እንግዲህ በፓሪስ ኦሎምፒክ track and field ውድድሮች ዛሬ ተጀምረዋል። ከነገ ጀምሮ ደግሞ አትሌቶቻችን በተለያዩ ርቀቶች ተሳትፎ የሚያደርጉ ይሆናል። ከምንሳተፍባቸው ውድድሮች አንዱ የወንዶች ማራቶን ነው። የወንዶች ማራቶን የሚደረገው በፈረንጆች ነሐሴ 10 ቅዳሜ ቀን ነው የሚሆነው። ጠዋት 3 ሰዓት ላይ የሚጀምር ይሆናል። በውድድሩ ላይ እንግዲህ እኛን ሀገራችንን የሚወክሉ አትሌቶቻችን ጀግናው አትሌት ቀነኒሳ በቀለ አለ፣ ደረሳ ገለታ አለ፣ እንዲሁም ታምራት ቶላ አለ። ታምራት ቶላ መጀመሪያ ላይ ሲሳይ ለማ ነበረ ተወዳዳሪ የሚሆኑ። ሲሳይ ለማ ባጋጠመው ጉዳት እንግዲህ ተተክቶ የገባው ነው ታምራት ቶላ። እንደሚታወቀው ታምራት ቶላ በኦሬጎን የዓለም ሻምፒዮን 2022 ላይ ማራቶን አሸናፊ ነው። የውድድሩን ሪከርድ በማሻሻል በ2 ሰዓት ከ5 ደቂቃ ከ36 ሰከንድ ማለት ነው። ከዛ በተረፈ 2023 November ላይ በኒውዮርክ ማራቶን አሸናፊ ሆኗል። በዛም ውድድር ላይ በ2 ሰዓት ከ4 ደቂቃ ከ58 ሰከንድ ማለት ነው። ከዚህ ውድድር በኋላ ሙሉ ማራቶን አልተወዳደረም። 2024 ላይ ያደረገው ውድድር የግማሽ ማራቶን ውድድር ነው። ዩናይትድ አረብ ኤሚሬትስ ላይ ሰባተኛው ነው የጨረሰው። February 2024 ላይ 59 ደቂቃ 46 ሰከንድ በሆነ ሰዓት ማለት ነው። እንግዲህ ሲሳይ ለማ ያው ተስፋ ምናልባት ውድድሩ ላይ ቢኖር ድል ሊያደርጉ ከሚችሉ፣ ትልቅ ተስፋ ሊጣልባቸው ከሚችሉት አንደኛው አትሌት ሲሳይ ለማ ነው። ሲሳይ ለማ December 2023 ላይ ቫሌንሲያ ላይ በተካሄደው ማራቶን ውድድር የምንጊዜም አራተኛውን ፈጣን ሰዓት በማስመዝገብ በማራቶን አሸናፊ ሆኖ ነበር። በ2 ሰዓት ከ1 ደቂቃ ከ48 ሰከንድ ማለት ነው። ይህ ሰዓት በማራቶን ታሪክ አራተኛው የምንጊዜም ፈጣኑ ሰዓት ነው። በኢትዮጵያ ታሪክ ደግሞ ሁለተኛው ፈጣኑ ሰዓት ነው። የምንጊዜም የመጀመሪያውን የምንጊዜም ፈጣኑ ሰዓት ያለው እንግዲህ ቀነኒሳ በቀለ ነው። ቀነኒሳ እንግዲህ 2019 ላይ በርሊን ላይ 2 ሰዓት ከ1 ደቂቃ ከ41 ሰከንድ በመግባት በማራቶን ታሪክ ሶስተኛውን የምንጊዜም ፈጣን ሰዓት፣ እንደገና በኢትዮጵያ ታሪክ ደግሞ የምንጊዜም ፈጣኑን የማራቶን ሰዓት አስመዝግቦ እንደነበር ይታወሳል። ቀነኒሳ በዚህ ዓመት ስድስተኛውን በ2024 ማለት ነው ስድስተኛውን ፈጣኑን ሰዓት አስመዝግቦ ነበር። ኤፕሪል ለንደን ማራቶን ላይ፣ ኤፕሪል 2024 ለንደን ማራቶን ላይ በ2 ሰዓት ከ4 ደቂቃ ከ15 ሰከንድ በመግባት በአመቱን ስድስተኛውን ፈጣን ሰዓት አስመዝግቦ ሁለተኛ በመሆን ጨርሶ ነበር። አንደኛው ነው የጨረሰው ኬንያዊ አትሌት ነው። ኬንያዊ አሌክሳንደር ሙናዮ የሚባል አትሌት ነው። ወደ ኬንያዎቹ እንመጣለን። ከዛ በተረፈ ሌላኛው አትሌታችን ደረሳ ገለታ ነው። ደረሳ ገለታ ሶስተኛውን የአመቱን ፈጣን ሰዓት ማስመዝገብ ችሏል። ሲቪያ ላይ ስፔን February 2024 ላይ በተደረገው ውድድር 2 ሰዓት ከ3 ደቂቃ ከ27 ሰከንድ በመግባት የአመቱን ሶስተኛውን ፈጣን ሰዓት ማስመዝገብ ችሏል ማለት ነው ደረሳ ገለታ። ስለዚህ እነዚህ ሶስት አትሌቶች ናቸው እንግዲህ ሀገራችንን ወክለው በፓሪሱ የወንዶች ማራቶን የሚሳተፉት ማለት ነው። በኬንያ በኩል ሶስቱ ኬንያን የሚወክሉት ኤሊዩድ ኪፕቾጌ፣ ቤንሰን ኪፕሩቶ እና አሌክሳንደር ሙናዮ ናቸው። አሌክሳንደር ሙናዮ እንግዲህ ቅድም እንደጠቀስኩት የ2024 የለንደን ማራቶን አሸናፊ ነው። ሰዓቱ አምስተኛው የአመቱ ፈጣን ሰዓት ነው። 2 ሰዓት ከ4 ደቂቃ ከ1 ሰከንድ በመሆን ነው እንግዲህ የጨረሰው አሌክሳንደር ሙናዮ። እንግዲህ ቀነኒሳን አስከትሎ የገባበት ውድድር ነው ማለት ነው። ሌላኛው አትሌት ቤንሰን ኪፕሩቶ ነው። ቤንሰን ኪፕሩቶ የአመቱን ፈጣን ሰዓት ያስመዘገበው ቤንሰን ኪፕሩቶ ነው፣ የ2024ን ማለት ነው። በቶኪዮ ማራቶን ላይ March ላይ በተደረገው 2024 2 ሰዓት ከ2 ደቂቃ ከ16 ሰከንድ በመግባት የ2024 ፈጣኑን ሰዓት ያስመዘገበው ቤንሰን ኪፕሩቶ ነው ማለት ነው። ኤሊዩድ ኪፕቾጌ 2024 ላይ ቶኪዮ ማራቶን ላይ ተሳትፎ ነበር። በቶኪዮ ማራቶን ቤንሰን ኪፕሩቶ አሸናፊ ሲሆን 10ኛ ሆኖ ነበር የጨረሰው በ2 ሰዓት ከ6 ደቂቃ ከ50 ሰከንድ ማለት ነው። ኪፕቾጌ እንግዲህ ባለፉ አመታቶች ላይ አስደናቂ ማራቶን ላይ አንዴም ሁለቴ የዓለምን ሪከርድን ሰብሮ ነበረ። በርሊን ላይ 2018፣ እንደገና ደግሞ በተመሳሳይ በርሊን ላይ 2022 ላይ የዓለም ሪከርድን በሁለት አጋጣሚዎች ማሻሻል ችሎ ነበር። በአሁን ጊዜ የዓለም ሪከርድ እንግዲህ የተያዘው በኬንያዊው ኬልቪን ኪፕተም ነው። ኬንያዊው ኬልቪን ኪፕተም እንግዲህ አሁን በህይወት የለም። እንግዲህ February 2024 ላይ ባጋጠመው እንግዲህ አደጋ በ24 ዓመቱ ህይወቱ ሊያልፍ ችሏል። እሱ ያስመዘገበው ሰዓት በቺካጎ ማራቶን 2023 ላይ 2 ሰዓት ከ35 ሰከንድ በመግባት ነው እንግዲህ የዓለም ሪከርድ በሱ እጅ ነው የሚገኘው ማለት ነው። ስለዚህ ከሱ አሁን በህይወት ካሉት ውስጥ ፈጣኑን ሰዓት፣ የምንጊዜም ፈጣኑን ሰዓት የያዘው እንግዲህ ኤሊዩድ ኪፕቾጌ ነው ማለት ነው። 2 ሰዓት ከ1 ደቂቃ ከ9 ሰከንድ በርሊን ማራቶን ላይ 2022 ያስመዘገበው ማለት ነው። ከሱ ቀጥሎ ያለውን ሁለተኛውን ፈጣን ሰዓት ደግሞ ያስመዘገበው እንግዲህ ቀነኒሳ በቀለ ነው ማለት ነው። 2 ሰዓት ከ1 ደቂቃ ከ41 ሰከንድ ማለት ነው። Actually የኤሊዩድ ኪፕቾጌ በ2018 ላይም 2 ሰዓት ከ1 ደቂቃ ከ39 ሰከንድ በመግባት ሌላኛው ፈጣን ሰዓት ከቀነኒሳ የተሻለው ፈጣን ሰዓት አለው። በዚህ እንግዲህ አሁን በህይወት ካሉ ሯጮች የመጀመሪያዎቹ ሁለቱ ፈጣን ሰዓት ያስመዘገቡት ነው እንግዲህ የምንጊዜ ፈጣን ሰዓት ያስመዘገቡ አትሌቶች ናቸው በፓሪስ ማራቶን ላይ የሚሳተፉት። እሱ ብቻ ግን ሳይሆን ኤሊዩድ ኪፕቾጌና ቀነኒሳ በቀለ ለአመታት ማለት ነው ከ2003 ጀምሮ ለመጀመሪያ ጊዜ June 2003 ላይ ነው የተገናኙት በ track ውድድር ማለት ነው። ከዛ ጊዜ ጀምሮ ምናልባት አሁን አይታወቅም፣ ምናልባት ይሄ የመጨረሻ ውድድራቸውም ሊሆን ይችላል። እስካሁን ድረስ በአጠቃላይ ወደ ከ20 የሚበልጡ ውድድሮች ላይ እርስ በርስ ተገናኝተው ተወዳድረዋል ማለት ነው። በ track ና በ cross country ም እንደገና በማራቶን ውድድሮች ማለት ነው። ስለዚህ ለዛሬ እነዚህ ውድድሮች ለመዳሰስ እንሞክራለን፣ እርስ በርስ የተገናኙባቸውን ውድድሮች ማለት ነው። እና እንግዲህ የረጅም ርቀት ምናልባት የትራኩ ንጉስ ቀነኒሳ በቀለ ካለን እንግዲህ የማራቶኑ ንጉስ ሊባል የሚችል ነው ኤሊዩድ ኪፕቾጌ ማለት ነው። ወደ ማራቶን ፊቱን ካዞረ በኋላ ያስመዘገባቸው ውጤቶች እንደዛ ሊያስብለው የሚችል ነው። ስለዚህ ስለ ሁለቱ አትሌቶች በነበራቸው የትራክና ከትራክ ውጭ ያሉ ውድድሮች ለማስታወስ እንሞክራለን ማለት ነው። ቀነኒሳና ኪፕቾጌ የመጀመሪያ ውድድራቸው 2003 June 27 ነው እንደ አውሮፓውያን አቆጣጠር። ኦስሎ ኖርዌይ ላይ የዳይመንድ ሊግ የ5000 ሜትር ውድድር ነበረ። እንግዲህ በጊዜው ሁለቱም ወጣት አትሌቶች ነበሩ። ኪፕቾጌ ወደ 19 ዓመቱ ነበር። ቀነኒሳ ወደ 21 ዓመቱ ነበረ። አንድ ወደ 22 እየሄደ በዛ ውድድር ላይ እንግዲህ እድሜያቸው ወጣት ቢሆንም ጥሩ ሰዓቶችን በወቅቱ እያስመዘገቡ የመጡ ስለነበሩ የሁለቱ ፉክክር ተጠብቆ ነበረ። በውድድሩም በአብዛኛው ርቀት ላይ ሁለቱ ከፊት ሲመሩ ነበር። በመጨረሻ ሰዓት መጨረሻው ዙር ላይ ቀነኒሳ ፍጥነቱን በመጨመር እንግዲህ ውድድሩን አሸንፏል። በ12 ደቂቃ ከ52 ሰከንድ ከ26 ማይክሮ ሰከንድ በሆነ ሰዓት ሲያስመዘግብ ደግሞ ኪፕቾጌ ደግሞ ሁለተኛ ሆኖ 12 ደቂቃ በ52 ሰከንድ ከ61 ማይክሮ ሰከንድ በሆነ ሁለተኛ ሆኖ ጨርሷል ማለት ነው። ከዛ እንግዲህ በመጀመሪያ ውድድራቸው እንደዚህ አይነት መተናነቅ ማሳየት ቻሉ ማለት ነው። ከዛ ሁለተኛ ውድድራቸው የሆነው በዛው ዓመት 2003 ላይ August 31 ነው። አሁንም እንደ አውሮፓውያን አቆጣጠር ነው ቀኖቹ። በነገራችን ላይ በፓሪስ ላይ ነው፣ 5000 ሜትር ነው ውድድሩ ማለት ነው። እሱ ውድድር ማለት የፓሪስ ዓለም ሻምፒዮና ማለት ነው። የ2003 የፓሪስ ዓለም ሻምፒዮና ነው። የመጀመሪያ የዓለም ሻምፒዮና ውድድራቸው ነው ለሁለቱ። እዛ ውድድር ላይ ሁለቱ ለድል የተጠበቁ ሲሆን ከዛ በተጨማሪ ግን ሞሮካዊው እንግዲህ 1500 ላይ ነው በዋናነት የምናውቀው ሂካም ኤል ጉሩዥ ማለት ነው። እሱም ነበረ ማለት ነው ውድድሩ ላይ። ውድድሩ የመጀመሪያ ሜትሮች ላይ እንግዲህ የበለጠ ቀነኒሳ pace ኡን ለማፍጠን ሲሞክር ነበር። በሁለተኛው አጋማሽ ላይ ደግሞ ኪፕቾጌ መሪነቱን ተቀብሎ እሱም የበለጠ pace ኡን ለማፍጠን ሲሞክር ነበር። እዛ አንድ ዙር ሲቀረው ውድድሩ ኤልግሩዥ መሪነቱን ይይዝና ወደ መጨረሻው ሰዓት ምናልባት ወደ 50 ሜትር በሚቀርበት ሰዓት ነው እንግዲህ ኪፕቾጌ ቀድሞት ኤልግሩዥን 12 ደቂቃ ከ52 ሰከንድ ከ79 ማይክሮ ሰከንድ በመግባት የውድድሩ አሸናፊ መሆን የቻለው። ኤልግሩዥ ሁለተኛ ሆኗል። ቀነኒሳ በ12 ደቂቃ በ53 ሰከንድ በ12 ማይክሮ ሰከንድ ሶስተኛ በመሆን ጨርሷል ማለት ነው። ይሄ የኤሊዩድ ኪፕቾጌ 12 ደቂቃ ከ52 ሰከንድ ከ79 ማይክሮ ሰከንድ የዓለም ሻምፒዮና በወቅቱ የ5000 ሜትር ሪከርድ በመሆን ተመዝግቦ ነበር። ይሄም ኪፕቾጌ እንግዲህ ገና 20 ዓመቱ ሳይሞላ ነው ይህን ውጤት ያስመዘገበውና በወጣትነቱ የ World Championship medal ካገኙ ጥቂት አትሌቶች በወቅቱ አንዱ ተብሎ ተጠቅሶ ነበር ማለት ነው። በ2003 ያደረጉት ሁለት ውድድሮች እነዚህ ነበረ። ቀጣይ የነበረው ውድድራቸው 2004 ላይ March 21 ነው የተደረገው። እሱም ብራስልስ ላይ፣ ቤልጅየም ብራስልስ ላይ የ cross country ውድድር ነው ማለት ነው። ወደዚህ ውድድር ሲመጡ የማሸነፍ ትልቁን እድል የተሰጠው ለቀነኒሳ በቀለ ነው። የሚሆነው በዋናነት 2002 እና 2003 ላይ የነበሩትን የ cross country ውድድሮች በ short ም ሆነ long course ላይ ማለት ነው፣ የአጭሩም የረዥሙንም አሸናፊ ነበር። የ2002 ላይ short course ኡን በ12 ደቂቃ ከ11 ሰከንድ ሲፈጽም ደግሞ long course ኡ የ12 ኪሎ ሜትሩ ደግሞ 34 ደቂቃ ከ52 ሰከንድ ነበር የጨረሰው። 2003 ላይ ደግሞ short course ኡን በ11 ደቂቃ ከ1 ሰከንድ፣ long course ኡ ደግሞ በ35 ደቂቃ ከ56 ሰከንድ በመሆን የሁለቱም ተከታታይ ዓመቶች አሸናፊ ነበር። ስለዚህ በዚህ ምክንያት ትልቁን እድል የተሰጠው ያሸንፋል ተብሎ ለቀነኒሳ በቀለ ነበር። ኪፕቾጌ ከዚህ ውድድር በፊት 2003 ላይ በ junior የ cross country ውድድር አሸናፊ መሆን ችሎ ነበር። ነገር ግን ቀነኒሳ ባስመዘገባቸው የእነዚህ 2 ዓመቶች የሁለቱ የ2002 እና 2003 የ short ና long course ድሎች ምክንያት ትልቁን እድል ያገኘው ቀነኒሳ ነበር። እንደታሰበውም ውድድሩን የሚያሸንፈው ያው ቀነኒሳ በቀለ ነው። ያው ቀነኒሳ በቀለ ሲጠቀስ አብሮት የሚጠቀሰው cross country ላይ የነበረው domination ነበር ማለት ነው። ከ2002 እስከ 2008 ይመስለኛል በ cross country በማንኛውም አይነት ውድድር አልተሸነፈም ነበር እና እንግዲህ የአገር አቋራጭ ውድድሮች ንጉስ ነው ቀነኒሳ በቀለም ያለምንም ጥያቄ ማለት ነው። ስለዚህ ይህን ውድድርም ኪፕቾጌም ለመጀመሪያ ጊዜ በ cross country በተገናኙበት ውድድር አሸንፎታል ማለት ነው። ይህን ሲያሸንፈው ኪፕቾጌም በ40 ሰከንድ ርቆት ነው ያሸነፈው ማለት ነው። 3 ኪሎ ሜትር ውድድሩ ሲቀረው ቀነኒሳ የበለጠ ፍጥነቱን ጨምሮ ብቻውን ነበረ እንግዲህ ሲሮጥ የነበረውና መጨረሻ ላይ አሸናፊ መሆን የቻለው። አራተኛ ውድድራቸው የነበረው ደግሞ August 28 2004 ላይ ነው። እሱም የአቴንስ ኦሎምፒክ ነው ማለት ነው። ወደዚህ ወደ አቴንስ ኦሎምፒክ ከመምጣታቸው በፊት ሁለቱም በጥሩ form ላይ ነው የመጡት። በነገራችን ላይ አሁን ቀነኒሳ ለምሳሌ አቴንስ ከመምጣቱ በፊት May 2004 ላይ ማለት ነው ሄንግሎ፣ ኔዘርላንድ ሄንግሎ ላይ በተደረገ የ5000 ሜትር ውድድር የዓለም ሪከርድን በ12 ደቂቃ ከ37 ሰከንድ ከ35 ማይክሮ ሰከንድ በሆነ ሰዓት በመግባት የዓለም ሪከርድን አሻሽሎ ነው የመጣው። ይሄ ሪከርድ ደግሞ ለ6 ዓመታት ለሚሆን ጊዜ ሳይደፈር የቆየ ሪከርድ ነበረ። ይህን ሪከርድ ይዞት የነበረው ሌላው ጀግናው አትሌታችን ኃይሌ ገብረስላሴ ነው። ሄልሲንኪ ፊንላንድ ሄልሲንኪ ላይ ማለት ነው 1998 June ላይ በ12 ደቂቃ ከ39 ሰከንድ ከ36 ማይክሮ ሰከንድ በመሆን ነበረ ሪከርዱን ይዞት የነበረው። ይህን ሪከርድ አሻሽሎ ነው ወደ ኦሎምፒኩ የመጣው ማለት ነው፣ ወደ አቴንስ ኦሎምፒክ ቀነኒሳ ማለት ነው። በተመሳሳይ ሁኔታ ኤሊዩድ ኪፕቾጌ ወደ አቴንስ ኦሎምፒክ በመጣበት ሰዓት የግሉን ምርጡን ሰዓት አስመዝግቦ ነው የመጣው ማለት ነው። አሁንም ድረስ የኤሊዩድ ኪፕቾጌ ማለት ነው ምርጡ ሰዓቱ በዛ 2004 ላይ ሮም ላይ ነው። ሮም July 2004 ላይ አንደኛው ነው ሲያሸንፍ ማለት ነው። የ5000 ሜትሩን የፈጸመው በ12 ደቂቃ በ46 ሰከንድ ከ53 ማይክሮ ሰከንድ በሆነ ሰዓት ነው ማለት ነው። ይሄ በ5000 ሜትር የኤሊዩድ ኪፕቾጌ የምንጊዜም ፈጣኑ ሰዓት ነው ማለት ነው። ይህንን ያስመዘገበው ኦሎምፒኩ ሊደረግ አንድ ወር ገደማ በቀረው ጊዜ ነው ማለት ነው። ስለዚህ ሁለቱ በጥሩ form ላይ ነበር ወደ አቴንስ ኦሎምፒክ የመጡት ማለት ነው። ሁለቱም የወርቅ ሜዳሊያ ለማሸነፍ ከፍተኛ እድል ተሰጥቷቸው ነበር። ግን አሁንም አብሯቸው ማን ነበር? ያው የሞሮካዊ እንግዲህ 1500 ሜትር ሻምፒዮን የነበረው በጊዜው የካሜል ግሩዥ ማለት ነው። እሱም ነበረ ውድድሩ ላይ። ውድድሩን double winner የሆነው የካሜል ግሩዥ ነው። እንግዲህ 1500 በዛ ኦሎምፒክ ላይ አሸንፎ ነበር። 5000 ሜትሩንም አሸንፎ ሻምፒዮን ሆነ። ሁለተኛ ቀነኒሳ ሆነ፣ ሶስተኛ ደግሞ ኪፕቾጌ ሆኖ ጨረሰ ማለት ነው። እንግዲህ እስካሁን ባየነው ቀነኒሳ በቀለ እንግዲህ ሶስት ውድድሮችን ኪፕቾጌ ጋር ሲገናኝ ማሸነፍ ቻለ። ኪፕቾጌ ደግሞ በአንድ አጋጣሚ ብቻ ነው ቀነኒሳን ማሸነፍ የቻለው ማለት ነው። በቀጣይ የተገናኙት 2005 ላይ ነው፣ March 2005። 2005 ላይ ስንገባ የበለጠ ቀነኒሳ እንግዲህ የዓለም ሪከርድ በእጁ ነው ያለው። እንግዲህ ያ የዓለም ሪከርድ 2004 ላይ ያስመዘገበው ማለት ነው። 2020 ላይ ነው እንግዲህ የተሰበረው ማለት ነው። እስከ 2020 ድረስ ቆይቶ ሪከርዱ የተሰበረው በ2020 ላይ በኡጋንዳዊ ጆሹዋ ቺፕቴጌ ነበረ። እንግዲህ በሞናኮ ላይ በተካሄደው August 2020 ላይ በ12 ደቂቃ ከ35 ሰከንድ ከ36 ማይክሮ ሰከንድ በመግባት ነው ሪከርዱ የሰበረው። እስከዛ ጊዜ ሪከርዱ መቆየት ችሎ ነበር። በተመሳሳይ 2005 ላይ ደግሞ ቀነኒሳ የዓለም ሪከርድንም የ10 ሺውን ደግሞ እንደገና ሰብሮት ነበረ። እንግዲህ 10 ሺውንም እንግዲህ የኃይሌ ገብረስላሴን ሪከርድ ነው የሰበረው ማለት ነው። ኃይሌ ገብረስላሴ June 1998 ላይ ሄንግሎ ላይ ያስመዘገበውን የ26 ደቂቃ በ22 ሰከንድ ከ75 ማይክሮ ሰከንድ የነበረውን ሰዓት ቀነኒሳ 2005 ላይ August ላይ ማለት ነው በብራሰልስ፣ ቤልጅየም ብራሰልስ ላይ በነበረው ላይ 26 ደቂቃ ከ15 ሰከንድ ከ53 ማይክሮ ሰከንድ በመግባት የዓለም ሪከርድንም በ10 ሺህ አስመዝግቦ ነበር። ሁለቱንም ሪከርዶቹን ይዞ እስከ 2020 ድረስ ቆይቶ 2020 ላይ ሁለቱንም ሪከርዶች የተሰበረው በዚህ በጆሹዋ ቼፕቴጌ ነው፣ በኡጋንዳዊ ማለት ነው። 10 ሺህ የተሰበረው ማለት ነው። ስለዚህ 2005 ከ2004 ጀምሮ ማለት እንችላለን ቀነኒሳ አስደናቂ form ላይ በነበረበት ነው። እንግዲህ ምንም ሽንፈትን የማይገጥመው አይነት አትሌት ነበር እና አምስተኛ ውድድራቸው የነበረው March 20 2005 ላይ ነው። ፈረንሳይ ሴንት ኤቲየን ነበረ። የ cross country ውድድር ነው። እንግዲህ ከ30 ሰከንድ በላይ በሆነ ነው ክፍተት ነው እንግዲህ ኪፕቾጌን ማሸነፍ የቻለው ቀነኒሳ በዛ ውድድር ላይ ማለት ነው። ከዛ በዛ ዓመት ላይ አልተገናኙም። ከዛ ስድስተኛ ውድድራቸው የሆነው March 12 2006 ላይ ነው። ይሄ ደግሞ የዓለም የቤት ውስጥ ውድድር ላይ ነው እየተገናኙት ማለት ነው፣ በ3000 ሜትር ማለት ነው። በዛ ውድድር ላይ እንግዲህ ሶስት ዙር ሲቀረው ቀነኒሳ ኪፕቾጌን አልፎ እንግዲህ pace ኡን በመጨመር እንግዲህ ሁሉ ማንም እንግዲህ ከእሱ ጋር compete ሊያደርግ አልቻለም ማለት ነው። የመጨረሻውን ኪሎ ሜትር በዛ ውድድር ላይ የሮጠው በ2 ደቂቃ ከ26 ሰከንድ ነው የጨረሰው ማለት ነው። በአጠቃላይ 3000 ሜትሩን ደግሞ በ7 ደቂቃ ከ39 ሰከንድ ነው የጨረሰው ማለት ነው። So አንደኛ በመሆን ውድድሩን ፈጽሟል። ኪፕቾጌ ደግሞ በውድድሩን ሶስተኛ በመሆን ነው የፈጸመው በ7 ደቂቃ በ42 ሰከንድ ከ5 ማይክሮ ሰከንድ ማለት ነው። የቀነኒሳ አልሸነፍ ባይነቱ በዛው ቀጠለ ማለት ነው። ሰባተኛ ውድድራቸው የሆነው July 14 2006 ሮም ላይ ነው፣ 5000 ሜትር ነው። እዛ ቀነኒሳ በተመሳሳይ ድል ማድረግ ችሏል ማለት ነው። ኪፕቾጌ በውድድሩ ስድስተኛው ነው የጨረሰው። ቀነኒሳ በ12 ደቂቃ 51 ሰከንድ በ44 ማይክሮ ሰከንድ፣ ኪፕቾጌ ደግሞ 12 ደቂቃ 54 ሰከንድ ከ94 ማይክሮ ሰከንድ በመሆን ነው ስድስተኛ የጨረሰው ማለት ነው። አሁንም ድል አድርጎ የቀጠለው ቀነኒሳ ነው። ወደ ስምንተኛ ውድድራቸው ስንሄድ July 28 2006 ላይ ለንደን ላይ ነው፣ 5000 ሜትር ማለት ነው። እዛ ውድድር ላይ እንግዲህ አሸናፊ የሆነው በርናርድ ላጋት ነው። እንግዲህ ኬንያ፣ የቀድሞ ኬንያ በኋላ ለአሜሪካ ሲሮጥ የነበረው በርናርድ ላጋት አሸናፊ፣ ቀነኒሳ ሁለተኛ በመሆን ጨረሰ። ኪፕቾጌ ደግሞ አራተኛ በመሆን የጨረሰው ማለት ነው። በዛ ውድድር ላይ እንግዲህ የመጨረሻውን lap በርናርድ ላጋት በ52 ሰከንድ ነው የጨረሰው። አስደናቂ ሰዓት ነበር ያስመዘገበው በርናርድ ላጋት። ቀነኒሳ ውድድሩን በ13 ደቂቃ ከ4 ማይክሮ ሰከንድ ሲጨርስ ኪፕቾጌ ደግሞ 13 ደቂቃ ከ1 ሰከንድ ከ74 ማይክሮ ሰከንድ ነው የጨረሰው። ዘጠነኛ ውድድራቸው ደግሞ August 18 2006 ዙሪክ ላይ ነው። 5000 የዳይመንድ ሊግ ውድድር ነው። ይህንንም ውድድር እንግዲህ ቀነኒሳ በቀለ ነው ያሸነፈው 12 ደቂቃ 48 ሰከንድ ከ25 ማይክሮ ሰከንድ፣ ኪፕቾጌ ደግሞ 12 ደቂቃ ከ57 ሰከንድ ነው የጨረሰው ማለት ነው። በውድድሩ በሶስተኛ ሆኖ ነው የጨረሰው ኪፕቾጌ ውድድሩ ማለት ነው። 10ኛ ውድድራቸው ከ7 ቀን በኋላ፣ ይህን የዙሪክ ውድድር ከተደረገ የዳይመንድ ሊጉ ከ7 ቀን በኋላ ብራሰልስ ላይ ነበር የተገናኙት ማለት ነው። August 2006 August 25 ማለት ነው። ቀነኒሳ ይህንንም አሸናፊ ሆኗል። 12 ደቂቃ 45 ሰከንድ ከ9 ማይክሮ ሰከንድ ሲሆን ኪፕቾጌ ደግሞ ሁለተኛ በመሆን ጨርሷል። በ13 ደቂቃ ከ1 ሰከንድ ከ88 ማይክሮ ሰከንድ በመሆን ማለት ነው። ስለዚህ እንደምናየው 10 ውድድሮች ላይ ካደረጉት ውስጥ እንግዲህ አንዱን ብቻ ነው ኪፕቾጌ በአንድ አጋጣሚ ብቻ ነው አሸናፊ መሆን የቻለው። የቀረውን እንዳለ ቀነኒሳ ነው እንግዲህ ማሸነፍ የቻለው ማለት ነው። ከዛ በኋላ 2007 እና 2008 ላይ የተለያዩ ውድድሮች አድርገዋል፣ ግን እርስ በርስ የተገናኙበት አጋጣሚ አልነበረም። ከዛ በኋላ እርስ በርስ የተገናኙበት አጋጣሚ ማለት ነው August 23 ላይ ነው፣ 2008 የቤጂንግ ኦሎምፒክ ነው፣ በ5000 ሜትር የተገናኙት።
ቀነኒሳ እንግዲህ አስደናቂ አትሌትነቱን አልሸነፍ ባይነቱን ይዞ የቀጠለበት ዓመት ነው። ቤጂንግ ኦሎምፒክ ላይ እንግዲህ ከ6 ቀን በፊት የ10,000 ሜትርን አሸንፎ በአዲስ የኦሎምፒክ ሪከርድ በማስመዝገብ በ27 ደቂቃ ከ1 ሰከንድ በመሆን በመግባት የአዲስ የኦሎምፒክ ሪከርድ አስመዝግቦ ነው እንግዲህ ወደ 5000 ሄደው ማለት ነው። 5000ንም በተመሳሳይ ድል ማድረግ ችሏል ማለት ነው። በነገራችን ላይ 10,000 27 ከ01 ሲጨርስ የመጨረሻውን lap በ53 ሰከንድ ነው፣ 53 ሰከንድ በ42 ማይክሮ ሰከንድ ነበር የጨረሰው ማለት ነው። ይህንንም ሲያደርግ የመጨረሻውን 50 ሜትር በቃ jog ነገር እያደረገ ነበረ የጨረሰው ማለት ነው። ከዛ በተመሳሳይ 5000 ሜትሩን በድል ማድረግ ችሏል ማለት ነው። ቀነኒሳ double winner መሆን ችሏል ማለት ነው ኦሎምፒክ ላይ በ5000 እና 10,000። ይሄን የ5000 ውድድር ድል ሲያደርግ ማለት ነው የመጨረሻውን lap ማለት ነው፣ የመጨረሻውን lap በ53፣ በተመሳሳይ 10,000 ላይ እንደሮጠው የመጨረሻውን lap በ53 ሰከንድ ነው የሮጠው ማለት ነው። ከዛ በተጨማሪ አስደናቂ የሚሆነው ማለት ነው 3000 ሜትሩን፣ ይሄን 5000 ሲሮጡ 3000 ሜትሩን ወደ 8 ደቂቃ አካባቢ ነበር አንድ ላይ ከ group ጋር የሮጠው ማለት ነው። ይሄ more የተለመደ ነው። 5000 ሜትር ላይ 3000 ሜትር፣ የመጀመሪያ 3000 ሜትሩን 8 ደቂቃ ውስጥ መሮጥ ማለት ነው። ከዛ በኋላ ያለው 2000 ግን አምስቱን lap ማለት ነው ወይም 2000 ሜትሩ የሮጠው በ4 ደቂቃ ከ57 ሰከንድ ነው። ይሄም የመጨረሻ 2000 ሜትር የምንጊዜም ፈጣኑ ሰዓት ነው ይሄ ማለት ነው። እንደዚህ ከ2000 በላይ ያሉ፣ 3000 እና ከዛ በላይ ያሉ ውድድሮች ላይ የመጨረሻ 2000 ሜትርን በዚህ ፍጥነት የሮጠ አትሌት የለም በታሪክ ማለት ነው። የመጨረሻውን አራት lap ደግሞ በ3 ደቂቃ ከ56 ሰከንድ ነበር የጨረሰው ማለት ነው። በጣም አስደናቂ ነው። ምናልባት በ track and field ታሪክ ማለት ነው አስደናቂ የሆነ የ endurance performance የታየበት ውድድር ተብሎ ነው የሚወደሰው ማለት ነው። ቀሪዎቹን የ track ና የማራቶን ውድድሮች በቀጣይ ቪዲዮ እመለስበታለሁ።